የተውሽው። እንደውም ድጋሚ ቀበርኳት ነው ያለው። እንደገደለሽ ቁጠሪው። አባትሽ ትቶሻል። እኔ ወጥቼ ልናገር ብሎ ነበር እሱ። ልጄ እንዳልሆነች ልናገር ሲል አይ አባቴ ተረጋጋ ብለን ነው እኛ የመለስነው እንጂ በዚህ ያክል ደረጃ እስኪናገር ድረስ በጣም ያሳዝናል። አባትሽንም አስቀየምሽው። እንግዲህ የአባትን የእናትን
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዲሁም ተከታታዮች እንዴት ናቸው? ደህና ናቸው? እኔ በጣም ደህና ነኝ አልሐምዱሊላህ። ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። ሜላት ለሩታ መልስ ሰጥታለች ማለት ነው። እና እሱንም ቪዲዮ አስገባላችኋለሁ ማለት ነው። እኔም የራሴን ሀሳብ አስቀምጣለሁ ማለት ነው። እና ለምታረጉልኝ subscribe ለምታረጉ፣ share ን comment ም ለምታረጉ፣ ለምታበረታቱኝ ሁላ እጅግ አርጌ አመሰግናለሁ ማለት ነው። ብርታታችሁ አይለየኝ እያልኩኝ መጀመሪያ እስኪ የሜላትን እንትን እንስማና እመለሳለሁ ማለት ነው። እናንተም የራሳችሁን ሀሳብ comment ላይ አስቀምጡ። ማን ነው ጥፋተኛ ማን ነው እንትን ለማለት ሳይሆን የራሳችን ሀሳብ እኛ በሁለት እህታሞች መሀል አያገባንም፣ ግን ለራሳችን አይተን ለራሳችን የምንታዘበው ነገር ስላለ እንደዛ አድርገን እኛ ብንሆንስ የሚለውን ነገር አድርገን እንደዛ አስበን ሁላችንም የራሳችን comment አያገባሽም ምናምን ልትሉ ትችላላችሁ። ግን ሚዲያ እስከሆነ ድረስ የሆነ እይታ አለ። ባየነው መንገድ የራሳችን ሀሳብ ደግሞ መስጠት ነው እና የራሳችንም ማለት ቻናል ስላለን እናንተም ደግሞ ቻናል የሌላችሁ comment ላይ እያስቀመ ሀሳብ መስጠት ነው። አለቀ። እኛ አልተሳደብንም፣ ምንም አላልንም። እስኪ የሜላትን ቪዲዮ አስገብቼላችሁ እመለሳለሁ። ቪዲዮውን like ማድረጋችሁን ግን አትርሱ፣ share ም አድርጉ።
ታኮሪያቸው ድጋሚ አንገታቸውን ያስደፋሹ። የኔ እመቤት እየሰማሽኝ ነው አይደል? ድጋሚ ነው አንገታቸውን ያስደፋሻቸው። ስለዚህ maybe እናንተ ያላችሁበት situation ነገሮችን በብር መቀየር ምናምን ልታረጉ ወይም ደግሞ ያሰባችሁት ነገር ሊኖር ይችላል። ግን ሀበሻ ሲጀመር በክብሩ አይደራደርም፣ በክብሩ አይደራደርም። ማንነቱ ይበልጥበታል። አባታችንን ደግሞ አሳምረሽ ታውቂያለሽ፣ አሳምረሽ ከማንም በላይ ታውቂዋለሽ። በክብሩ አይደራደርም። Maybe በቁሳዊ ነገር እንደዚህ ሰተሽ ምናምን አይምሰልሽ፣ አይምሰልሽ። የይቅርታ ጊዜ ተሰጥቶሽ ነበረ። ደጋግመን ነግረንሻል፣ ልትሰሚ አልቻልሽም። አሻፈረኝ ብለሽ ነው የተውሽው። እንደውም ድጋሚ ቀበርኳት ነው ያለው። እንደገደለሽ ቁጠሪው። አባትሽ ትቶሻል። እኔ ወጥቼ ልናገር ብሎ ነበር እሱ። ልጄ እንዳልሆነች ልናገር ሲል አይ አባቴ ተረጋጋ ብለን ነው እኛ የመለስነው እንጂ በዚህ ያክል ደረጃ እስኪናገር ድረስ በጣም ያሳዝናል። አባትሽንም አስቀየምሽው። እንግዲህ የአባትን የእናትን ትርጉም የምታውቁ ልጆች ይገባቸዋል። እነሱ ለእኛ ብለው ከሰውነት ጎዳና ወጥተዋል፣ ተሰድበዋል፣ የሰው ፊት ገርፏቸዋል እኛን ለማሳደግ። So እንደዚህ በማለትሽ በጣም በጣም ነው ያፈርንብሽ። ለማንኛውም አኮራቸዋለሁ ላልሽው እንኳን ልታኮሪያቸው ድጋሚ አንገታቸውን ደፍተዋል። ሲቀጥል በቁሳዊ ነገር አይመለስም ክብር፣ ክብር አይመለስም። አባቴን ደግሞ ታውቂያለሽ፣ በወርቅ ላይ ወርቅ በወርቅ እንኳን እንደዚህ ብታስተኘው በክብሩ ማይደራደር ሰው ነው። በደንብ ታውቂያለሽ ይሄንን። ከዛ በተረፈ ምንም ልንልሽ አንችልም። እኔ ቤተሰቡን ወክዬ ነው እያወራሁ ያለሁት እንጂ የእኔ ሀሳብ ብቻ አይደለም። እንድታውቁ የምፈልገው audience ኦች። ሲቀጥል ባለፈው በሰራሁት ቪዲዮ ላይ ደንቆሮ ምናምን ብለሽ ተሳድበሽ ላላችሁት የገባው ገብቶታል። የገባው ገብቶት መልስ ሰጥቷል። ለዛ ጥሩ ነው። እንኳን ገባው ለማን እንደሆነ እኔ ስም ሳልጠራ ለማን እንደሆነ እንኳን ገባው መልስ ሰጥቷል። እኔ ማንንም ደንቆሮ ብዬ ማለት በጅምላ አልተሳደብኩም። እንደዛ ከመሰላችሁ በጣም ይቅርታ። እኔ ሁላችሁንም አልተሳደብኩም። በእዛ ውስጥ ደስ ደስ የምትሉ ልጆች አላችሁ፣ በጣም ደስ ደስ የምትሉ፣ እግዚአብሔር ያክብራችሁ። እናንተን ጥሩ ነው፣ ደስ ይላል። እንደዚህ ቤተሰብን ስናከብር ለቤተሰብ ቦታ ሲኖረን ደስ ይላል። ነገር ግን በተቃራኒው መጽሐፍ ቅዱስ ራሱ እኮ እድሜህ እንዲረዝም፣ በምድር ላይ እድሜህ እንዲረዝም እናት አባትህን አክብር ይላል እኮ አይደል እንዴ? ያንን ደግሞ እያወቅን መስመር
ቪዲዮን እንደሰማችሁት ነው ማለት ነው። እና ሜላት መልስ ሰጥታለች። እውነት ለመናገር ሜላት ንግግር ራሱ አትችልም። እውነት ለመናገር ምስኪን ነገር ናት መሰለኝ እና እኛ ደግሞ አያገባንም። በሁለት እህታሞች መሀል ግን እንደ እንትን እንደ እይታ ግን የሚያስጠላ ነገር አለ። ሁለት እህታሞች ሚዲያ ላይ እንካ ሰላምታ ሲባባሉ በጣም ይደብራል። በጣም ማለት ነው። በጣም ይደብራል እና በጣም ነው የሚያስጠላው። እኔ ለማንም አልወግንም፣ ለማንም አልደግፍም፣ ግን የሚያስጠላኝን ነገር እናገራለሁ። አሁን ያስጠላኝ part በሜላት ወታ እንደዚህ መልስ በመስጠቷ ታላቅ ናት፣ ዝም ማለት ነበረባት። ምክንያቱም ታናሽ ያጠፋል፣ ታላቅ ያስተካክላል። ለነገሩ እውቀት ታላቅ ታናሽ አይልም፣ ግን ቢሆንም ሁሉም ነገር የሚያስጠላው ታላቅ ነው ታናሽን መስመር የሚያስይዘው። ግን ሜላትን ደግሞ ሩታን ለምን ተቆጣሻል፣ ለምን እንደዚህ አያገባሽም ምናምን አትበሉ። እኔ እህት የሆነ ነገር ስታጠፋ ታናሽ እኔ ካልተቆጣዋት፣ እኔ ያንን ነገር አታድርጊ ካላልኳት ማን ይቆጣታል? ትንሽ ሜላት ጥፋቷ ምንድን ነው? ሚዲያ ላይ ማውራቷ ነው እንጂ ማዘዝ መቆጣት እንዴ የምር መብቷ ነው። እና በትዳር ላይ ስትሆኑ ነው መቆጣት ማትችሉት እንጂ አንድ ላይ እየኖራችሁ አሁን እኔ ታላላቆች በጣም ነው የሚቆጡኝ። የሆነ ነገር ሳጠፋ፣ የሆነ ነገር ሳረግ በጣም ይቆጡኛል፣ ግን እሰማችኋለሁ። ያገቡትን ደግሞ እኛ መቆጣት አንችልም። ሳያገቡ ግን ከስር ያሉ ሰዎችን እኛ ማለት ትክክለኛ መንገድ ይዞልን እንዲሄዱ እንፈልጋለን። እዚህ ጋር ለምን ተቆጣሻት ምናምን አልልም፣ ግን ሚዲያ ላይ ማውጣቷ ይደብራል በጣም ማለት ነው። እና ሩታዬም ደግሞ ታላቅ እውነት ለመናገር መጥፎ አታስብም። ታላቅ መጥፎ አታስብም። ምክንያቱም እኔም ታላቅ ነኝ፣ ለታናሽ ማስብላን ነገር ስላለ ነው። እና አይመስለኝም፣ አላቅም፣ ሁሉ ሰው አንድ እንደሆን ብቻ ታላቅ ለታናሽ መጥፎ ታስባለች ብዬ አላስብም። ነገር ግን አሁን ሩታዬ አንቺ የምር ቤተሰብ ጋር ሄደሽ ማለት እኔ ሩታ ግን አስችሎሻል ማለት እናትሽን ሳታናግሪ ሳምንት 15 መቀመጥ የምር እኔ እኮ ከቤተሰቦቼ የሆነ ነገር ስኮራረፍ ምናምን አይደለም መጣላቱን ተው አይታሰብም። ከቤተሰቤ ጋር ለመጣላት ግን በሆነ ነገር ትኮራረፋላችሁ። በጥቂት ነገር ወይ ስልክ አልመለሱልኝም፣ ወይ ስልክ አላነሱልኝም፣ ወይ እኔ ያልኩት አላረጉልኝም። የሆነ ብቻ በትንሽዬ ነገር ታኩርፋላችሁ። ግን አኩርፊያቸው የምር ካላወራኋቸው እንቅልፍ አይወስደኝም። በተለይ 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 ማለት ነው፣ በተለይ በተለይ ማሚ በሆነ ነገር ቅር አስደርጊያት ከሆነ፣ ትልቅ ጥፋት ምናምን አጥፍቼ እኮ አይደለም፣ የሆነ በንግግርም ለምን እንደዚህ አረግሽ ምናምን ብያት በቃ እኔ ነኝ አብዛኛው ጊዜ የምቆጣ። ያኔ ስደት ላይ ያላችሁ ታውቃላችሁ። ለምን ይሄ ነገር እንደዚህ አልሆነም ምናምን ብዬ በሆነ ነገር ብውልብኝና በቃ የሆነ ነገር እንትን ከዛው በኋላ ግን በቃ መልሼ እስከመደወል ድረስ አለቅሳለሁ። በቃ አስከፋዋት ወይ ለምን እንደዚህ ያልኳት ምናምን፣ መልሼ ስደውል ደግሞ ደስ ይላታል። እናት እንደዚህ ናት። አሁን ሜላት አባትሽ እንደዚህ አብጥቶሻል፣ እንደዚህ ረስቶሻል ምናምን ላ አይረሳም፣ እናትም አትረሳም። መቀበላቸው እንዴ ምንድን ምን ሆነሽ ነው? ወልዳለች እኮ እናት ማለት ሜላት አንቺ እህት አይደለችም እኮ። እህት ልትጨክን ትችላለች፣ እናት ግን አትጨክንም። ምክንያቱም እናት ናት እንዴ። እና ይጨንቀኛል ለትንሽ ጊዜ ማለት ግን ሩታ እንዴት አስቻላት? ወይስ እዛ ቅርብ ስለሆነች ነው? ብቻ አላሁ አለም፣ ለሁሉም ነገር አላህ ነው የሚያውቀው። የዛሬው ቪዲዮ ይህን ይመስል ነበር። ሰላሙ አለይኩም ወረህመቱላሂ ወበረካቱ።